إلا ما حرم إسرائيل.
እስራኤል እኮ የከለከለው ክልክል ያደረገው ሲቀር በእቶ ነበር በላቸው።
على نفسه.
አላ ነፍሲሂ በነፍሱ ላይ የሰበበ ንዙሉ የመጣበት ሰይዳችን የግመል ስጋና ወተት ይበላል። አንተ አላዲን ኢብራሂም ነኝ ትላለህ፣ ኢብራሂም የግመል ስጋና ወተት አይነካም ነበር አሉ። ይሏቸው ጊዜ ኩሉ ጧዓሚ ካነ ሒለን ሊበኒ እስራኤል ነበር በላቸው። ኢላ ማ ሐረመ እስራኤሉ፣ እስራኤል ማለት ያዕቁብ ነው። ያዕቁብ እኮ ክልክል ያደረገው ሲቀር አላ ነፍሲሂ በነፍሱ ላይ። እሱ እንዴት ነው ክልክል ያደረጉበት? ዒሱና ያዕቁብ ተውአመይን ናቸው፣ መንታ ናቸው። እናታቸው ሆድ እንዳሉ ለዓለሁ ፊት የሚወለዱት ያዕቁብ ይመስሉ ነበር። በዛው እናቶ ሆድ እኔ መንገዱን ልቀቅልኝ ፊት ልወለድ፣ ፊት ካልተወለድኩ መንገዱን ማትለቅልኝ ከሆነ የእናቴን ሆድ ሸንቁሬ በዚህ እወጣለሁ አሏቸው ይባላል። ያን ያሏቸው ጊዜ እናቴን ሆድ ሳትሸንቁርብኝ ያው ለመንገዱ አሉና ለቀቁላቸው። እሳቸው ተወለዱ። በኋላ ያዕቁብ ተወለዱ። لتعقب ይህ ይመስላል ያዕቁብ ተብለው ተጠሩ። እናት እንግዲህ ያዕቁብን ይወዳሉ፣ ያዕቁብም እናትሆን ይወዳሉ። ዒሱ ደግሞ አባትሆን ይኸድማሉ። አባታቸው መክፉፈል በሶር ናቸው። ሲኸድሟቸው ታለ እናቲቱ ለያዕቁብ አንተ ልጅ ሆይ ይሄ ወንድምህ አባትህን እየኸደመ በረካውን ጨርሶ እሱ ሊወስድብህ ነው። እስቲ አንተም እንደው የምትመረቅበት ነገር ፈልግና ተመረቅ ይሏቸው። ደግ አሉ። እንጨት ሊሰብሩና እዛ የሚቀመጡበት ኸልዋ ዲም ያደርጉታል፣ ይጥሉታል። ሲጥሉት ማን አሏቸው። እንደ አጋጣሚ ሸጦሐታቸው በመጣበት ወቅት ነው መርቅ ነው። እኔ ያዕቁብ ነኝ አሉ። በዛ እኔ ዒሱ ነኝ አሉ። በሚኸድመው ወስን እኔ ዒሱ ነኝ አሉ ጊዜ እንዳንተ ለፋህብኝ በልና ዛሬ እንደው እመርቅሃለሁ አሏቸው። እየደባበሱ ፊት ፊትሽ እንኳን ዛትሽ ያዕቁብና የመሰልሽ መንደ በረካ ነስልህ ይብዛ ነብይ የተባለ ታንተ ይውጣሉና መረቋቸው። እሰው ተመርቀው ሲወጡ ይሄኛው እንደ ልማዴው እንጨቱን ሰብረው እዛው ሲጥሉ ማን አሏቸው። እኔ ዒሱ ነኝ። አይ ዛሬ ያቺ ከይሲ በረካህን ወሰደች፣ በል አንተንም እመርቅሃለሁ አሏቸው። እሰውን ደግሞ ሲመርቋቸው በረካህ ነስልህ ይብዛ ሹም የተባለ ታንተ ይውጣ አሏቸው። ሊአይሊያዛ እንግዲህ ዛሬ ካፊር ይፎክራል። እኛ አባታችን ኢሶ ተመርቀው ንዲያው ግዛው ንዲያው ተብለናል ይላል። አሁን ይሄ የሆነ ጊዜ ነገሩ እናት ሰጉና ይጣልብኛል ብለው ይህንን ያዕቁብን መከሯቸው። አንተ ልጅ ይሄ ወንድም ተናዷልና ንዴቱ በረድ እስከሚልልህ ስንቅ ላድርግልህና ወጣ በል አሏቸው። እሺ አሉ። ያን ስንቅ አረጉላቸውና ወጣሉ። ሲወጡ ተከታተሉ ሲሄዱ ሲሄዱ ውሃ ወንዝ ሞላ። ዒሱ ያዕቁብ እንደተሻገሩ ዒሱ ሳይሻገሩ ወንዙ ሞላ። የኛው በንዴት ነው የወጡ፣ ስንቅም አልያዙ አላሰቡበትም። እስቲ ተያዝከው እንኳ ወርውርልኝ አሏቸው። ከዛ ወረወሩላቸው። ሲወረውሩላቸው ለሶስት ተከፈለና አንዱ በባህር ውስጥ አረፈ፣ ያ አሳ ሆነ። አንደኛው ደግሞ ወደ ውሃ በረረ፣ ያ ደግሞ አንበጣ ሆነ። አንደኛው ሰው ባሉበት አልደረሰም፣ እዳሩ ላይ አረፈ፣ እሱ ደግሞ እንጉዳይ ሆነ ይባላል። እዛ እንግዲህ የያዕቁብ
አንድ የሚወረውሩት
አንድ ሲወረውሩት ለሶስት ተበተነ። እዛ እንግዲህ የኖሩትን ያህል ኑረው ልጅም ወልደው ወደ አገር መግባት ሲፈልጉ ነዝር አደረጉ። በደህና የገባሁኝ እንደሆነ ትልቁን ልጄን አርዳለሁኝ ብለው ነዝር አደረጉ። እዛ ደህና ገብተው ልጁ እንዳይታረድ ሽቶታል አላህ።
አደጋ ሀገራቸው ቀረብ ያሉ ጊዜ መለክ መጣ። ወጪ ለኢብሊስ ነው ማለትም አለ። ኢብሊስ መጣና በሰው ሱራ ናሊ ትግል እስቲ አለ። ና ደግ ማን ይፈራ? ወዳ ወዲህ ዞር ዞር ለቀቀኝ ልልቀቅህ አለ። ደግ ፊቱን ውሳን ታልከኝ እንጂ እኔ መቻል ሲለቃቸው ፈነኸሰው በቁንጥጫ ዝህ ታፋቸውን ያዛቸው። በዛው በተታ የሚባል በሽታ ያዛቸው። ዑሩቀ ነሳ እንደዚህ እንደ ቁርጥማ እንደ ብርድ በሽታ ያለ ነው። ያንን ያዛቸው። አዕየል አጢባ ሆነ፣ ሐኪም የማያገኘው በሽታ ሆነባቸው ጊዜ ምን አሏቸው አጢባዎቹ? እኛ ለዚህ ነገር መድኃኒት እንዲያው የምትወደውን ነገር ብትተው ይሻልህ ይመስለናል አሏቸው። እኔማ እንግዲያ ከግመል ስጋና ወተት የምወደው የለኝም አሉ። እሱን ተው። በዛው እንግዲህ ምን አለ በኒ እስራኤል የተባለ ሁሉ የግመል ስጋና ወተትን ሐራም አደረገ። ኩሉ ጧሚ ካነ ሂለን ሊበኒ እስራኤል ኢላ ማ ሐረመ እስራኤሉ በላቸው ሲል የመጣው ለዚህ ነው።
من قبل أن تنزل التوراة
ተውራት ታትወረድ በስተፊት በዘራቸውም ያሆነባቸው አላህ ታዘው ማለት ነው እኮ ቢነፍሲህ ማለት ታላህ አልታዘዝም ሐራም አድርግ ተብሎ ማለት ነው። እሺ ቁል ብለህ በላቸው።
قل فأتوا بالتوراة
ተውራትን አስቲ አምጡ ብለህ በላቸው።
فاتلوها
ያችን ተውራት እኮ ቅሯት
إن كنتم صادقين
እናንተ እውነተኛ እንደሆናችሁ በዚህ በምትሉን ነገር።
فمن افترى على الله الكذب
በአላህ ላይ እኮ ውሸትን የቀጣጠፈ ከዚህ በኋላ ማነው ተተብራራለት በኋላ እንዲህ ያሉት ሰዎች ዛሊሞች ናቸው ብሏል አሉ።
من بعد ذلك فأولئك هم الظالمون قل صدق الله
ቁል ብለህ በል አላህ እኮ እውነት ተናገረ በላቸው።
فاتبعوا ملة إبراهيم
የኢብራሂምን መንገድ እኮ ተከተሉ በላቸው።
حنيفا
ማይለና ኩል الأديان الباطلة إلى دين الحق ሲሆን
وما كان من المشركين
ከሙሽሪኮች እኮ አልነበረም ኢብራሂም ብለዋል አሉ።
إن أول بيت
መጀመሪያ ቤት እኮ ለሰው የተሰራ የተኖረ የሆነ ያ ነው ብለህ በላቸው።
وضع للناس للذي ببكة
በካ ያለ የሆነ ማን ነው? በካ ሉገቱን ፊ መካ በክ ሱሚየት በከተ በካ ተብላ ተጠራች ሊቂለቲ ማኢሃ ነው። አው ሊአና ተቡኩ አዕናቀ ሪጃል ወይንም ሊአና ተቡኩ ዙኑብ አይ ቱሕሪቁሃ ወንጀልን ትበላለችና በካ ሉገቱን ፊ መካ ነው።
مباركا
ጠቃሚ የሆነ ለዓለሙ ሰው እኮ ሰው ሁዳ የሆነ ብሏል አሉ።
وهدى للعالمين فيه
ይሄ በዛ እኮ በመካ
آيات بينات
ግልጽ የሆነ አያት ያለበት የሆነ ነው።
مقام إبراهيم
ومن آياته البينة مقام إبراهيم የኢብራሂም መቆሚያ ብሏል አላህ።
ومن دخله
ይሄ آثر قدمه إلى الآن لم تغيره طول الزمان እንዲህ ሲያዩት እንግዲህ ጣቶ ያረፉበት ያስታውቃል።
ومن دخله
የገባው ሰው ደግሞ እምን መሆኑም እኮ ተዛው ተአያቱ ጭምርት ነው።
كان آمنا ولله على الناس حج البيت
ለአላህ እኮ በሰዎች ላይ በይቱላህን እኮ መሐጀጅ እኮ ወጅቧል፣ አላህ አስወጅቧል።
من استطاع إليه
ወደዛ ወደ ቤቱላህ ለቻለ ሰው መንገድን ለቻለ ሰው ብሏል አሉ።
سبيلا ومن كفر
የከፈረ ማለት ወጅቦበታል ሐጅ ያለ አላህ
فإن الله غني عن العالمين
ዓለም ሰው የተብቃቃ የሆነ ነው በሐጅ እንጂ ለእሱ የሚጎልበት ነገር የለውም።
قل
ቁል ብለህ በል እናንተ የኪታብ ባለቤት
يا أهل الكتاب لم تكفرون
ለምን ትከፍራላችሁ በላችሁ።
بآيات الله
በአላህ አያት ለምን ትከፍራላችሁ?
والله شهيد على ما تعملون
አላህ በምትሰሩት ስራ አዋቂ የሆነ ጌታ ነው።
قل يا أهل الكتاب
ቁል ብለህ በል እናንተ የኪታብ ባለቤቶች ለምን ትከለክላላችሁ?
لم تصدون عن سبيل الله من آمن
ከአላህ መንገድ ያመነን ሁሉ ለምን ትከለክላላችሁ በላችሁ።
تبغونها
የምትፈልጓት ስትሆኑ መበላሸቷን
عوجا وأنتم شهداء
እናንተ እኮ አዋቂ ሆናችሁ ብሏል አላህ።
وما الله بغافل عما تعملون
አላህ አይደለም ከምትሰሩት ስራ እኮ የሚተው አይደለም ብሏል አላህ።
يا أيها الذين آمنوا
እናንተ በአላህ አንድነት ያመናችሁ ሙእሚኖች إن تطيعوا መርሐባ ብትሉ
إن تطيعوا فريقا
فريقا የጀማዓን ከፈሎ
من الذين أوتوا الكتاب
ኪታብ ተተሰጡት ሰዎች ይመልሷችኋል ካመናችሁ በኋላ ካፊር አድርገው ይመልሷችኋል።
يردوكم بعد إيمانكم كافرين
የሰበበ ንዙሉ ሻስ ብኑ ቀይስ የሚባል የሆነ ሰውዬ ነው። አህለል ኪታብ ነው። አንሷር ሙሃጅሮችን ሲጫወቱ አያቸው። ያያቸው ጊዜ ፈጋዙሁም ገይዝ ዶለባቸው። ምን ይላቸዋል? እናንተ ድዩሶች አለ። እገሌ የገሌን ወንድም ገሎ፣ እገሌ የገሌን አባት፣ እገሌ የገሌን ገሎ እንደገና ደግሞ እንደ ወዳጅ አብራችሁ ትስቃላችሁ፣ ትጫወታላችሁ አለ። ሲላህ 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 አሉ። ያን የጃሂልያውን ቀሰቀሰባቸው። ሰይዳችን ገላገሏቸው። ይሄ በእነሱ ነው የመጣው።
وكيف تكفرون
ኧረ እንደምን ትከፍራላችሁ? አትክፈሩ።
وأنتم تتلى عليكم
እናንተ እኮ የሚቀራባችሁ ሆኖ የአላህ አያት እየተቀራባችሁ
آيات الله وفيكم رسوله
መልእክተኛውም እያሉ ብሏል አላህ።
ومن يعتصم بالله
አላህ እኮ የሚጠበቅ የሆነ ሰው በእውነት ተመራ ይባላል።
فقد هدي إلى صراط مستقيم
ቀጥ ያለ መንገድ ብሏል አላህ።
يا أيها الذين آمنوا
እናንተ በአላህ አንድነት ያመናችሁ ሙእሚኖች አላህን ፍሩ።
اتقوا الله حق تقاته
ሐቅ የሆነ መፍራት እኮ ፍሩ። ቢአን ቱጢዑሁ ወላ ተዕሱሁ ወተሽኩሩሁ ወላ ተክፍሩሁ።
ولا تموتن
አትሙቱ ብሏል አላህ።
إلا وأنتم مسلمون
መርሐባ ያላችሁ ቢሆን እንጂ
واعتصموا
واعتصموا ተጠበቁ በአላህ ምክንያት ማለት ላኢላሃ ኢለላህን በመያዝ ሁላችሁም ብሏል።
بحبل الله جميعا ولا تفرقوا واذكروا نعمة الله
አትለያዩ። የአላህን እኮ ውለታ ተገንዘቡ በእናንተ ላይ የዋለላችሁ
عليكم إذ كنتم أعداء
ጠላት የነበራችሁን
فألف بين قلوبكم
በቀልባችሁ መካከል ያላመደ የሰበሰበ የሆነ ብሏል አላህ። بعد ما كانت الشحناء بينكم ጎሚና ማን መጣላት አውስና ኸዝረጆች 120 ዓመት ነው የተዋጉት። ከዛ በኋላ አላህ እስልምናን ሰጣቸውና በእስልምና ሰበብ ወንድማማች ሆኑ።
فأصبحتم بنعمته
فأصبحتم صرتم ሆናችሁ بنعمته بسبب نعمته እስላም እስልምናን በመያዛችሁ ወንድማማች ሆናችሁ وكنتم ነበራችሁ على شفا حفرة በጉድጓድ ጫፍ ላይ ነበራችሁ።
إخوانا وكنتم على شفا حفرة من النار
ከእሳት በሆነ ጉድጓድ ጫፍ ላይ ነበራችሁ።
فأنقذكم منها
ከእሷ እኮ ነጃ ያወጣችሁ። በዛ በክፍረቱ ብትሆኑ ማለት ነው። ያው ስትሞቱ ነው እንጂ እዛው እሳት ጉድጓድ ላይ ነበራችሁ።
አይላክባችሁ ይጠይቁ ነበር። በጃሂልያ
አይጠየቁም። በጃሂልያ በሚሰሩት አይጠየቁም።
ወኩንቱም አላ ሸፋ ሁፍረቲን ማለት
በዛው በክፍረታችሁ ብትኖሩ ኑሮ ማለት ነው። ክፍረቱ ይጠየቃል። ነብይ ተልኳል። ከዛ በስተፊት ባለፉት ነብይ
كذلك يبين الله لكم
እንደዚሁ አላህ እኮ ያብራራላችኋል ደላኢለ ቁድረቲሂ ልትመሩ ዘንዳ ብሏል።
آياته لعلكم تهتدون ولتكن منكم
እናንተ እኮ ትገኝ ጀማዎች ይገኙ
أمة يدعون إلى الخير
ወደ ኸይር የሚጣሩ የሆኑ ዱዓተል ኸይር መገኘት አለበት ብሏል።
ويأمرون بالمعروف
ሸር ባስወጀበው የሚያዙ የሆኑ
وينهون عن المنكر
ከጅል ነገር የሚከለክሉ መገኘት አለባቸው።
وأولئك
እንዲህ ያሉት ሰዎች ተተገኙ ነጃ ወጪ ናቸው ብሏል አላህ።
هم المفلحون ولا تكونوا كالذين تفرقوا
አትሆኑ እንደነዛ እንደተለያዩ ሰዎች አትሁኑ።
واختلفوا
ወክተለፉ የተናጉ የሆኑ
من بعد ما جاءهم البينات
በይና ተመጣቸው በኋላ የተላጉ ወሁም اليهود والنصارى واختلفت اليهود على 71 فرقا واحدة ناجية والأخرى هالكة وافترقت النصارى على 72 فرقا واحدة ناجية والأخرى هالكة وستفترق أمتي على 73 فرقا واحدة ناجية والأخرى هالكة ብለው አትለያዩ ብሏል አላህ።
وأولئك
እኒያ የተለያዩ የሆኑ ሰዎች ለእነርሱ የበረታ የሆነ ቅጣት አላቸው።
لهم عذاب عظيم يوم تبيض وجوه
ፊት የሙእሚን ፊት የምታበራ ቀን የካፊር የሙናፊቅ ፊት የምትጠቁር ቀን እኮ አላቸው።
وتسود وجوه
عذاب عظيم ብሏል አላህ።
فأما الذين اسودت
እነዛማ የጠቆረችባቸው የሆነ ፊታቸው የጠቆረ فيقال لهم ما كفرتم ከፈራችሁ እንዴ ካመናችሁ በኋላ ይባላሉ።
وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون
አዛብን እኮ ቅመሱ የምትከፍሩ በመሆናችሁ ሰበብ ይባላሉ ብሏል አላህ።
وأما الذين ابيضت وجوههم
እኒያማ ፊታቸው የምታበራ የሆኑ ሰዎች በአላህ ረሕመት ናቸው።
ففي رحمة الله هم فيها خالدون
خالدون ዘውታሪ ሲሆኑ ብሏል።
تلك آيات الله
تلك المذكورة እኮ እስካሁን የተቀራው የአላህ አያት ነው።
نتلوها عليك
በአንተ ላይ የምንቀራ የሆነ ነው። يا أكرم الخلق በእውነት የምንቀራብህ የሆነ ነው።
بالحق وما الله يريد
አላህ እኮ አይደለም يريد የሚሻ አይደለም ለዓለሙ ሰው እኮ በደልን የሚሻ ጌታ አይደለም።
ظلما للعالمين
አለ ወንጀላቸው ሊቀጣ
ولله ما في السماوات
ለአላህ እኮ ነው በሰባት ሰማይ ያለው ሁሉ ملكا وخلقا وعبيدا በመሬትም ያለው ወደ አላህ ነገር ዓለም የተባለችው ሁሉ ወደ እሱ ይመለሳል ብሏል።
وما في الأرض وإلى الله ترجع الأمور كنتم خير أمة
كنتم ነበራችሁ كنتم ሆናችሁ خير أمة ተኡመት ሁሉ በላጭ ሆናችሁ እናንተ የነቢ ኡመት ሆይ
أخرجت للناس
أخرجت للناس ማለት أظهر للنبي ለነብይ ተተሰጠ ሁሉ በላጭ ሆናችሁ ብሏል።
تأمرون بالمعروف
ሸረጋ አስወጀበው የምታዙ ሆናችሁ
وتنهون عن المنكر
ከጅል ነገር የምትከለክሉ ሆናችሁ
وتؤمنون بالله
በአላህ እኮ የምታምኑ ሆናችሁ
ولو آمن أهل الكتاب
የኪታብ ባለቤቶች ባመኑ ኑሮ ለእነሱ ደግ ነገር ይሆንላቸው ነበር ማመናቸው።
لكان خيرا لهم منهم المؤمنون
ከእነሱ ሙእሚኖችም አሉ፣
وأكثرهم الفاسقون
ብዙዋቸው ቢሆን ታላቅ የወጡ ናቸው ብሏል።
لن يضركم
لن يضركم አይጎዷችሁም إلا أذى ማስቸገርን እንጂ ሌላ ምንም አያረጓችሁ።
إلا أذى وإن يقاتلوكم
إلا أذى باللسان وإن يقاتلوكم ቢጋደሏችሁ فرضا
يولوكم الأدبار
ጀርባ የሰጡ ሲሆኑ ይዞራሉ ብሏል።
ثم لا ينصرون
ثم لا ينصرون አይረዱም።